ብስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ባለፈው ክፍል ኡሱሉ ሰላሳ ክፍል አንድን አቅርቤላችሁ ነበር። እነሆ በአላህ ፍቃድ ዛሬ ደግሞ ክፍል ሁለትን ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ ኢንሻአላህ። አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። الثانية ሁለተኛው ላይ ነን። አነላሃ አላህ እኮ ላ የርዳ አይወድም አዩሽሪከ የሚያሻርክ ማአሁ በሱ ላይ አሐደን አንድንም ነገር አይወድም ፊ ኢባደቲሂ በአምልኮው ላይ ይላል። ላ መለኩም ሙቀረብ የቅርብ መላኢካ እንኳን ቢሆን ወላ ነብዩ ሙርሰል የተላከ ነብይም ቢሆን ከሱ ጋር ቅንጣትም ነገር ማሻረክን አይወድም ይላል። ወደሊሉ ቀውሉሁ ተዓላ ይህም የዚህም ማስረጃው ላቅ ያለው የአላህ ስብሓነሁ ወተዓላ ቃል ነው። ወአነ አልመሳጅደ ሊላሂ መስጂዶች እኮ የአላህ ናቸው። ፈላ ተድኡ አትጣሩ መአላሂ አሀዳ ከአላህ ጋር ሌላ አካልን አንድንም ነገር አትጣሩ ይላል። አታሊሰቱ ሶስተኛው አነ መን አጣአ ረሱለ መላእክተኛውን የታዘዘ ወወሐደ ላሃ አላህን በብቸኝነት የሚያመልክ ላ የጁዙ ለሁ አይሆንለትም መዋለቱ መዋደዱ መን ሀደ ላሃ ያላህን የሚቃረን ያላህን ድንበር የሚያልፍ ወረሱሉሁ የመላእክተኛውን ወለው ካነ ቢሆን እንኳ አቅረበል ቀሪብ የቅርብ ዘመድ ቢሆን እንኳን አይፈቀድለትም። አላህን አላህ ሱብሓነሁ ወተዓላ እና መላእክተኛውን የሚቃረን ድንበር የሚያልፍ ጋር መዋደድ አይፈቀድለትም ይላል። ወደሊሉ ቀውሉሁ ተዓላ የዚህም ማስረጃው የአላህ ሱብሓነሁ ወተዓላ ቃል ነው። ላ ተጅዱ አታገኙም ቀውመን ህዝቦችን ዩእሚኑነ ቢላሂ በአላህ የሚያምኑ ወልየውሚል አኺሪ በመጨረሻው ቀንም የሚያምኑ ይዋዱነ መን ሀደ አላህ ወረሱለሁ የአላህና የመላእክተኛውን ተቃራኒ የሚቃረን ድንበር የሚያልፍን ጋ አይዋደዱም። ወለው ካኑ ቢሆኑ እንኳ አባኡሁም አባቶቻቸውም ቢሆኑ አው አብናኡሁም ልጆቻቸውም ቢሆኑ አው ኢኽዋኑሁም ወንድሞቻቸውም ቢሆኑ አው አሺረቱሁም ዘመዶቻቸውም ቢሆኑ ኡላኢከ እነዛ እኮ ከተበ ጻፈ ፊ ቁሉቢሂም ልኢማነ በልቦቻቸው እምነትን ጻፈ ወአየደሁም አጠነከራቸው ቢሩሂም ሚንሁ ከሱ በሆነ መንፈስ ወዩድኺሉሁም ያስገባቸዋል ጀነቲ ጀነት ተጅሪ ሚን ታህቲሃ አልአንሃር ከበታቿ የፈሳሽ ወንዞች ያሏት ኻሊዲነ ፊሃ በሷም ውስጥ ዘውታሪ ይሆናሉ። ረዲየላሁ አንሁም አላህ የእነሱን ወደደ ከነሱ ወደደ፣ ወረዱ አን እነሱም ከጌታቸው ወደዱ። ኡላኢከ እነዛ እኮ ሂዝቡላህ የአላህ ህዝቦች ናቸው። አላ ኢነ ሂዝበላሂ አዋጅ እነ ሂዝበላሂ የአላህ ህዝቦች እኮ ሁሙል ሙፍሊሁን ፈላህና ነጃ ያወጡት እነሱ ናቸው ይላል። እዕለም ወቅ አርሸደከ ላሁ ሊጣአቲሂ እሱን ለመገዛት ይምራህና እነል ሐኒፍየተ ቀጥተኛው መንገድ እኮ ሚለተ ኢብራሂም የኢብራሂም መንገድ አንተዕቡደላህ አላህን ልትገዛ ነው። ዋህደሁ በብቸኝነት ሙኽሊሰን ጥርት አድርገክ ለሁ ለሱ ዲን ሃይማኖትን ለሱ ጥርት አድርግ በብቸኝነት ልትገዛው ነው ይላል። ወቢዛሊከ በዛም እኮ አመረ ላሁ አላህ አዘዘ ጀሚዐ ናሰ ሁሉንም ሰዎች ወኸለቀሁም ፈጠራቸው ለሃ ለእሷ ከማ ቃለ ተዓላ ልክ አላህ ስብሓነሁ ወተዓላ እንዳለው ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ሰዎችንም ሆነ ጅኖችን እኮ አልፈጠርኩም እኔም ብቻ በብቸኝነት ሊገዙኝ ቢሆን እንጂ ይላል። ወማዕና ትርጉሟ ሊያዕቡዱን ይገዛሉ የሚለው ትርጉሟ አይወሂዱን ጥርት አድርገው በብቸኝነት ጌታቸውን ያመልካሉ። ወአዕዘሙ ትልቁ ማ አመረ ላሁ አላህ ያዘዘው ብሂ በሱ ተውሂዱ ተውሂድ ነው። ወሁወ እሱ እኮ ተውሂድ እኮ ኢፍራዱላሂ ቢልኢባዳ አላህን በብቸኝነት መነጠል ነው። ወአዕዘሙ ትልቁ ማነሃ አንሁ አላህ ስብሐነሁ ወተዓላ ደግሞ የከለከለው ትልቁ ነገር አሽርኩ ሽርክ ነው፣ ማጋራት ነው። ወሁወ እሱ ደዕወቱን መጣራት ነው። ገይሪሂ ከአላህ ሌላ መአሁ ከሱ ጋር። ወደሊሉ ቀውሉሁ ተዓላ ወዕቡዱላህ አላህን ተገዙ ወላ ቱሽሪኩ ብሂ አታጋሩ ሸይአ ቅንጣትንም ነገር ይላል።
فإذا قيل لك በተባልክ ጊዜ ما الأصول الثلاثة أصول الثلاثة ማናት ብለህ በተጠየክ ጊዜ التي ያቺ يجب ግድ የሆነችው على الإنسان በሰዎች ላይ معرفتها ማወቁ ወይንም መማሩ። فقل በል معرفة العبد ጌታውን معرفة ማወቁ العبد ባሪያ ربه ጌታውን ودينه መላእክተኛው ማነው ሃይማኖቱን ونبيه محمد صلى الله عليه وسلم። እነዚህ أصول الثلاثة የተባለችው ኪታብ ምንድነው የምታስተምረው? ሶስት ነገሮችን ነው። ጌታውን معرفة العبد አንድ ባሪያ ማወቁ ነው። ربه ጌታውን አንደኛው ማለት ነው። 33 ላይ የተባለው ودينه ሃይማኖቱን ونبيه محمد صلى الله عليه وسلم ማወቁ ነው ይላል። የዛሬው ትምህርታችን ይህን ይመስል ነበር። በቀጣይ ክፍል እስከምንገናኝ أستودعكم الله الذي لا تضيع ودائعه። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። والسلام عليكم ورحمة الله تعالى وبركاته።